No one cared who I was till I put on the mask.
እሱ ሃላንድ ወይም ምባፔ አይደለም፣ ነገር ግን በአውሮፓ ውስጥ በጣም ከሚፈሩት አጥቂዎች አንዱ ነው። ከስዊድን ቀዝቃዛ ጎዳናዎች እስከ አውሮፓ እግር ኳስ ሞቅ ያለ ብርሃን፣ ይህ ሰምታችሁት የማታውቁት ያልተነገረው የቪክተር ዮኬሬሽ ጉዞ ነው። ሰኔ 4 ቀን 1998 በስቶክሆልም ስዊድን የተወለደው ቪክተር ዮኬሬሽ በትንሽ ሰፈር ውስጥ አደገ። ዮኬሬስ ወደ ስዊድን በተሰደደው በአያቱ በኩል የሃንጋሪ ዝርያ ያለው ነው እና የሃንጋሪና የስዊድን ጥምር ዜጋን ባለቤት ነው። አባቱ ስቴፈን ጊዮኬሬስ በ1980ዎቹና በ1990ዎቹ ውስጥ ለአይኤፍኬ ኦስተርሱንድ እና ስቱገን እግር ኳስ ተጫውቷል። እንደ ብዙ እግር ኳስ ተጫዋቾች ለኳስ ባለው ልዩ ፍቅር በጎዳናዎች ላይ የጀመረው ግድግዳዎቹን እንደ ቡድን አጋሮቹ፣ ህልሙን ደግሞ እንደ አሰልጣኝ በመጠቀም ነበር። አርአያው ደግሞ ሌላኛው ስዊድናዊ ዝላታን ኢብራሂሞቪች ነበር። በ15 ዓመቱ ዮኬሬሽ ከስዊድን ከፍተኛ የወጣቶች አካዳሚ የሆነውን አይኤፍ ብሮማፖጅካርናን ተቀላቀለ። በሱፐር ኤቴን ሊግ ውስጥ ለመጀመሪያ ጊዜ በፍጥነት ወደ መጀመሪያው ቡድን አመራ። በ18 ዓመቱ በአንድ የውድድር ዘመን 13 ጎሎችን ከመረብ አሳረፈ። የዚህኔ ነበር በመላው አውሮፓ የነበሩ ስካውቶች ሲከታተሉት የነበረው። በዚህም አማካኝነት በ2018 ለእንግሊዙ ክለብ ለብራይተን ሆቭ አልቢዮን የፈረመው። ግን ቀላል አልነበረም። ራሱን bench ላይ አገኘው። ምንም መደበኛ የፕሪሚየር ሊግ ጨዋታ ላይ መሰለፍ ሳይችል ቀረ። ከማጉረምረም ይልቅ ግን ጠንክሮ መስራትን ይመርጥ ነበር። እንደውም በአንድ ወቅት በሰጠው ቃለ ምልልስ "ጊዜ እንደሚመጣ አውቅ ነበር፣ መታገስ ነበረብኝ" ብሏል። ልምድ እንዲያገኝ በማሰብ ብራይተን ለጀርመኑ ክለብ ሴንት ፓውሊ እና ለእንግሊዙ ክለብ ስዋንሲ ሲቲ ሰጥቶት ነበር። ግን ከ3 ዓመት በኋላ ዮኬሬሽ ከብራይተን ወደ ኮቨንትሪ ሲቲ በ2021 ተቀላቀለ። ይህ የለውጥ ነጥብ ነበረ። በሻምፒዮናው ክለብ ፈጣን፣ ኃይለኛ እና ጭራቅ ሆነ። በሁለት የኮቨንትሪ ሲቲ ቆይታው 41 ጎሎችን ያስቆጠረው ቁመተ መሎሎ ሜትር ከ90 ሴንቲሜትር የሚረዝመው ወጣት ለማስፈረም ከሴሪያ እስከ ቡንደስሊጋ እንዲሁም በፖርቹጋል ሊግ ይፈለግ ጀመር። ግን እሱ ምርጫው የፖርቹጋሉ ስፖርቲንግ ሊዝበን ሆነና በ2023 በሩበን አሞሪም የሚመሩትን ስፖርቲንጎችን ተቀላቀለ። ታዲያ በስፖርቲንግ በ3 ዓመት ቆይታው በ102 ጨዋታዎች 97 ጎሎችን በማስቆጠር የዚያኔ ነበር ታላላቅ ክለቦች ይፈለግ የገባው። እሱ ግን ከአርሰናል ውጪ ወደ ውጪ፣ አርሰናልም ከዮኬሬሽ ውጪ ብሎ ከስፖርቲንግ ሊዝበን ተፋልሞ ወሰደው። አሁን የአርሰናል ተጫዋች ሲሆን የቴሪ ሄነሪን መለያ ቁጥር የነበረውን 14 ቁጥር ለብሷል። በኮቨንትሪ፣ በስፖርቲንግ የነበረው ስኬታማነት በአርሰናልስ ይኖረው ይሆን? እናንተስ ምን ትላላችሁ? Comment ላይ አስቀምጡልኝ።